እናንተ እንዴት አደራችሁ? ሰላም ናችሁ?
የጀንበሯን መውጣት ተከትሎ የወይዘሮ አሰለፈች ሰላምታ መንደሩን ያደምቀዋል። በዘውትር የህይወት እንቅስቃሴ ውስጥ ብቸኝነትንና ማጣትን ለማሸነፍ ሁሌም ትግል ውስጥ ናቸው። ራሳቸውንና ሁለት ሴት ልጆቻቸውን ለማስተዳደር ትንንሽ እቃዎችን በመቸርቸር ከጧት እስከ ማታ ከትንሹ ጉልታቸው ይውላሉ።
ራሴን በራሴ ጥሬ ያቺን ትንሿን ነገር ብዙ አድርጌ ቸርችሬ ነው የምኖረው።
የንግድ እንቅስቃሴው ሲታይ በእርግጥም ከራስ የሚተርፍ አይመስልም። ነገር ግን ወይዘሮዋ ነገን አሻግረው ማየት ችለዋልና እኔ እንኳን ባልደርስበት ልጆቼ ይጠቀሙበታል፣ ለሀገር ይበጃል ያሉትን የተስፋ ስጦታ ከጅማሮ አንስቶ ይደግፋሉ። ጥልቅ የሀገር ፍቅር፣ የነገ ተስፋ፣ የእኔነት ስሜት የፈጠሩት መነሳሳት ከጉድለታቸው ላይ ባላቸው ነገር በሀገር መጠሪያ በአባይ ስም እንዲሳተፉ ግድ አላቸው።
ጠቅላይ ሚኒስትር መለስ ዜናዊ አባይን ስገድቡ አየው፣ መሰረተ ድንጋዩን ስጥሉት። እኔ ደግሞ እዚች ጋር ተንበርክኬ ያለቀስኩ ሳይ ማለት ነው። ደስ አለኝ በጣም። ከደስታዬ የተነሳ የፌስታሉን ሽያጭ 5 5 ብር በ5 አመት ብዬ ነበር። ሳስበው 300 ብር ነው የሚመጣው። 300 ብር እዚህ ግባ ማይባል ሰጥቼ ምን ልሰራ ነው ብዬ ወደ 50 ብር ከፍ አረኩ። በወር 50 50። እንደገና ደግሞ አንድ ላይ አጠራቀምኩና የ1,000 ብር ቦንድ የላምቷን ምልክት ገዛው። ከዛ አይታወቅም፣ በወር ውሃ ልከፍል ሲሄድ፣ መብራት ልከፍል ሲሄድ ቦንዱ አይቀርም።
ከብዙ ትንሽን ማካፈል በእርግጥም የባህልም የማህበራዊ መስተጋብርም ውጤት ሊሆን ይችላል። ነገር ግን ከሌለ ነገር ላይ የተገኘን ነገር መለገስ ከጀርባው ሌላ ሀያል ነገር እንዳለ ይጠቁማል።
አባይ ወንዝ የወንዞች አባት ይፈሳል ከአገሬ።
በዚህ ትውልድ በየእድሜ ደረጃው ባለ ዜጋ ሁሉ ልብ ውስጥ ሽንፈትን ወደ ድል ጎዳና የቀየረ የተስፋ ባለቤት የሆነው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እንደ ሀገርም የአንድነት መገለጫ ማስተሳሰሪያ ሆኗል።
አሁን ያለንበት ቦታ tail race እንለዋለን። አባይ በግድባችን አማካኝነት ያጠራቀምነውን ውሃ የብረት አሸንዳ የምንለው አለ፣ penstock አለ። በዛ አማካኝነት ተንደርድሮ ተርባይኖቹን አሽከርክሮ አሁን በምናየው ሁኔታ ወደ ታችኞቹ የተፋሰስ ሀገሮች ፍሰቱ ሳይስተጓጎል ኤሌክትሪክ የምናመነጭበትን ስርዓት ነው እንግዲህ እዚህ እየተገበርን ያለ ነው።
በ6 ዓመታት የግንባታ ጉዞ ከ11 ሺህ በላይ ሰራተኞች ከሀገር ውስጥና ከ35 የውጭ ሀገራት ተሳትፈውበታል። የአባይ ወንዝ ወደ ተፋሰሱ ሀገራት መጠኑ ሳይቀንስ ነገር ግን የኤሌክትሪክ ኃይል እንዲያመነጭ ሆኖ አቅጣጫውን ማስቀየር ተችሏል።
ትልቅ ለውጥ አምጥቷል። እዚህም ላለው ሰራተኛ ያው በተደጋጋሚ እንደምገልጸው እድለኛ ሰራተኛ ነው እዚህ ያለው። ሁሌ የህዝብ ምስጋና የማይለየው፣ ያ የህዝብ ምስጋና ደግሞ በምንም አይነት የማይለካ ትልቅ በውስጥ የሚቀር ከታለፈም በኋላ ሌሎቹን የሚያተጋ ጌጥ ነው። ተንጠልጥሎ ላይታይ ይችላል ግድግዳ ላይ። የህዝብ ምስጋና ማግኘት ግን መታደል ነው።
በሁለት የፈረቃ ጊዜ ሰራተኞች በስራ እንቅስቃሴያቸው ላይ ይገኛሉ።
በዚህ ታሪካዊ አጋጣሚ ውስጥ ተሳታፊ መሆናቸው ደግሞ የበለጠ እንዲበረቱና በመቼ ያልቃል መነሳሳት ውስጥ እንዲገቡ አድርጓቸዋል።
ፊት ማለት ነው። እኔ ህዳሴ ግድብ ምናምን ሲሉ ስሰማ ምን አለበት ለጉብኝት እንኳ አንዴ ቢያጋጥመኝና ባየሁት ነበር ምሌ ነበር። ግን አሁን መጥቼ ራሴ እየሰራሁበት ነው። ታላቅ ደስታ ይሰማኛል።
የምንሰራቸው ስራዎች በአጠቃላይ ጠንከር ባለ ሁኔታ ነው የሰራነው። ስራዎቹ በጣም ደስ የሚሉ ናቸው። በሞራል ነው የምንሰራው። እውነት ነው የምላችሁ፣ ሰራተኛ እዚህ የሚሰራው ሰራተኛ ሁሉም ሰራተኛ ደከመኝ ሰለቸኝ ሳይል በሞራል የሚሰራ ሰራተኛ ነው ያለን። እኛም ብንሆን ከኛ በላይ ያሉ በላይ አለቆቻችን ቢሆን በሞራል በከፍተኛ ሞራል በህዝብ ድጋፍ እየተሰራ ነው ያለው። ስራው በጣም ደስ የሚል ነው።
ሁሌም ደስተኛ ሆኜ ነው። 4 ዓመት ሙሉ ስሰራ አንድ ቀን ከፍቶኝ አያውቅም። ደስ ብሎ ነው የምሰራው። አባይ በመገደቡ ነው። ሁለት ስራው ላይ በመገኘቴ ከመሰረቱ ጀምሬ ከታች ከአለቱ አባይን ከመጀመሪያው ጀምረን እዚሁ አለው አጥንቼ ከመሰረቱ የጀመርኩት እኔ ነኝ አለው እስካሁን ድረስ ያው እዚህ ደረጃ ድርሻለሁ። በዚህ በጣም ደስተኛ ነኝ። Free ሆኜ ነው የምሰራው ሁሌም።
ብየዳ እንደምታየው እየተሰራ ነው። ጠዋት ገብተን እስከ 9 ሰዓት እስከ 10 ሰዓት እንወጣለን። እኔ በጣም ጥሩ ስሜት የተሰማኝ፣ በጣም በጣም ከምንም በላይ ስሜት እዚህ ራሴ በዚህ እድሜ አባይ ግድብ መስራት በጣም በጣም ጥሩ ስሜት፣ ከባድ ስሜት የተሰማኝ።
ከዓለማችን ታላላቅ የግድብ ፕሮጀክቶች ውስጥ አንዱ የሆነው የህዳሴ ግድብ በሚገነባበት የቤንሻንጉል ጉሙዝ ክልል ውስጥ በአንዲት አነስተኛ ቀበሌ ተገኝተናል።
ሰላም ነው?
አለይኩም ሰላም።
እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው አለን።
እንዴት ነህ? ከአዲስ አበባ ነው የመጣ ነው።
ሰላም ነው።
ስራ እንዴት ነው?
ስራ አሪፍ ነው። ሰላም ናቸው።
የአኩሻ ቀበሌ በብዛት በቆሎ፣ ስንዴና ማሽላ አምራች አርሶ አደሮች የሚገኙባት መንደር ናት። በዚህ ያለው ማህበረሰብ አጠገቡ ግዙፍ ፕሮጀክት ተዘርግቷልና በተሰማራበት ሙያ በተስፋ ይንቀሳቀሳል።
ለአባይ እኔ ያበረከትኩት አስተዋጽኦ ቦንድ ገዝቻለሁ። በ2004 ላይ ቦንድ በ400 ብር ገዝቻለሁ። በ2005 ላይ ደግሞ በ750 ብር ገዝቻለሁ።
የፕሮጀክቱ እንቅስቃሴ በእርግጥም ተምሬ ነገ እዚህ ደርሳለሁ ለሚሉ ተማሪዎችም በህሊናቸው የራሱን ምስል መፍጠር ችሏል።
ተማሪ ነኝ። አሁን እየተማርኩ ነው ያለ። ግድቡን ለመገደብ ለመጎብኘት ይፈልጋለሁ። ባህልና ቱሪዝም ለመማር አቅዳለሁ። ተምሬ ጨርሼ ውጤት ሲመጣልኝ free ተምሬ ዩኒቨርሲቲ ከገባሁት እየተማርኩኝ ለግድብ የሚከፈል ምናምን እንከፈላለን።
በልባችን ደስታ ድጋፍ ይሰጡ ነው። ብር 5,000 ይገዛል፣ 3,000 ይገዛል፣ 2,000 ይገዛል። እኛ አርሶ አደር ማለት ነው። 300 500 ይገዛ አርሶ አደር አሉ ከኛ ጭምር ማለት ነው። እኔ በራሴ እስከ 500 የገዛው እንትና ቦንድ አለኝ።
ብዙ ባይተዋር የነበርንባቸውን ሁኔታዎች የገረሰሰልን፣ ብዙ ድሎች ያጎናጸፈን ፕሮጀክት ነው። በተለይ ትውልድን፣ ወጣቶችን፣ ሁላችንንም በስራ እንድናምን ያደረገ፣ ወደ ተሻለ ደረጃ አገራችንን ወይም አገራችንን እንድትደርስ በጽኑ ያንን ሁኔታ እንድናይ እያደረገ ያለ ፕሮጀክት ነው።
የብዙ ብሔር ብሔረሰቦችና ህዝቦች መኖሪያ ሀገር ኢትዮጵያ በዚህ የግድብ ግንባታ ውስጥ የሁሉንም ዜጋ አንድነት አስተናግዳለች። ገና 2003 ዓ.ም መጋቢት ወር ላይ የመሰረተ ድንጋይ መቀመጡን ተከትሎ በጉልበትም በእውቀትም በገንዘብም ብዙዎች አሻራቸውን አኑረዋል።
ሰራተኞቻችን፣ ድርጅቱ እንዲሁም ዲለሮቻችንና ትራንስፖርተሮቻችን ሆነን 18 ሚሊዮን ብር ነበረ ገቢ ያደረግነው። አሁን በአጠቃላይ እንደገና ያ የነበረውን ደገምነው እና በአጠቃላይ ወደ 38 ሚሊዮን ብር ነው ገቢ ያደረግነው እስካሁን ድረስ። እኛ የወርቅ ተሸላሚዎች ነበርን በወቅቱና ይሄ ለዛ የተሰጠን ሽልማት ነው።
በኩባንያው ስምና በሰራተኛው ስም ወደ 25 ሚሊዮን ብር አካባቢ ነው ቦንድ ግዢው ማለት ነው። ይህን ስንፈጽም I think ፕሮጀክት ላይ በመጀመሪያ ወደ 6000 ሜጋዋት power ያመነጫል። ይሄ የሀገሪቷ የኢኮኖሚ እንቅስቃሴ ላይ ምንም የማይተካ ሚና አለው ተብሎ ይታሰባል። ስለዚህ በጣም ትልቁ objective የ power production ነው። ይህን ፕሮጀክት support ማድረግ ግዴታ ነው።
እድለኞችም ነን ማለት ይቻላል። ከፕሮጀክቱ ምስረታ ጀምሮ እስካሁን ድረስ ከፕሮጀክቱ ጋር ማነው ሰዎች ጋር አብረን ነው የምንሰራው። ለፕሮጀክቱ ነዳጅ በአጠቃላይ የሚያቀርበው ኖክ ነው። ለዚህም safety ውም ሁሉም ተጠብቆ መኪናዎችን dedicate አድርገን፣ እንደሚታወቀው ብዙ ስጋት ነበረ። አሁን እንኳ የተረጋጋ ነው እና እዛ የሚሄዱ መኪናዎች በጣም ተጠብቀው የሚታመኑ ትራንስፖርተሮችን መልምለን ያሰማራን ነው።
በዚህ ሁሉ መነሳሳት፣ በዚህ ሁሉ የእኔነት ስሜት ውስጥ የተወለደው የአንድነት ድጋፍ እንደ ሀገርም እንደ ግለሰብም ነገን ብሩህ አድርጎ ከማሰብ የመነጨ ነው።
የሀገር ፍቅር ነው የምታወቅ ነው። ያው አባይ ተገንብቶ አድጎ ይህም መብራት ሸጠን እናድጋለን፣ ለውጥ እናመጣለን በማለት የሀገሬ ኩራት ስለሆነ።
የአንድነት መገለጫችን ነው። ስለዚህ ሁሉም ሰው የኩራት ምንጭ ነው። ያ ሁሉ ውሃ ይህን ሁሉ ዘመን ሲፈስ እኛ ደግሞ ይህ ሁሉ ዘመን በድህነት ላይ ነው የቆየ ነው። ስለዚህ ሁሉም ሰው ቁጭት አለው። ከዚህ በመነሳት ሰራተኛው እጅግ በጣም ፈቃደኛ ነበረ። ሰራተኛው የወር ደመወዙን ሙሉ ለሙሉ አዋጥተዋል ማለት ነው። Then ኩባንያውም የሰራተኛውን ማሳመን ብቻ ሳይሆን ያው ግንባር ቀደም ሚና መጫወት ስለነበረብን ይህን አንድ ላይ እንትን ያደርግነውና I think በ company በሰራተኛው ከፍተኛ ይሄ ምንድን ነው የምትይው የአሸናፊነት ስሜት because ለብዙ ጊዜ ያንከባለለን ወንዝ አሁን በቁጥጥር ስር እንደማዋል ማለት ነው።
ወላሂ ደስታው እንኳን እስከ ሞት ድረስ ምን እናደርጋለን? ለሞት ሽረት ነው ራሱ ይሰማል ደስታው ማለት ብዙ ምን ታደርጋለህ? ከሆዳችን ብቻ ነው የምታውቀው። ክልሉ ኢትዮጵያው ልማት የተወለደ ትውልድና ትውልድ የሚጠቀምበት ነው። ለእንጋ እንኳን እኛ አሁን ይሞታላችን ነው፣ ሞት ይመጣል ለኛ፣ ግን በኋላ የመጣ ህፃናት ደግሞ ይጠቀሙበት ነው።
ከፍተኛ ለውጥ ሊያመጣ የሚችል ፕሮጀክት በሀገር ደረጃ በመጀመሪያ ጊዜ እንዲያውም ኢትዮጵያኖች በአንድ ላይ ሆነው በአንድ ፕሮጀክት ላይ የተረባረቡበት፣ የሀገሪቷንም ችግር ለመቅረፍ ወይም ከችግር ለማውጣት መሰረቱ ሆኖ ስለሚጠበቅ እኛም ይሄንን በመረዳታችን በዚህ እርዳታ ግድ እንቅስቃሴ ውስጥ ዋና ተዋናይ መሆን አለብን ብለን ነው ያሰብነው።
የግድቡ ግንባታ ሲጠናቀቅ 6450 ሜጋዋት ኃይል ያመነጫል። ይህንን ኃይል ለማመንጨት ደግሞ 74 ቢሊዮን ኪዩቢክ ሜትር ውሃ በግድቡ ሊኖር ይገባል። ነገር ግን በተለይ ዝናባማ በሆኑ ወቅቶች ላይ በግድቡ ሊገኝ ከሚገባው ውሃ ውስጥ የተወሰነው በሌላ አቅጣጫ ተገፍቶ ቢወጣ እንኳን ብክነት እንዳይፈጠር ከዋናው ግድብ ጎን ለጎን በባለሙያዎቹ አጠራር የ saddle dam እየተገነባ ይገኛል። የ saddle dam በ5.2 ኪሎ ሜትር ርዝመትና በ50 ሜትር ከፍታ ላይ ያረፈ ነው። ከዋና ግድብ የተረፈው ውሃ በዚህ ግድብ ይከማቻል። ይህ inspection gallery እያሉ የሚጠሩት ስፍራ ነው። ውሃው ከሚያልፍበት የግድብ ክፍል በስር በኩል የተገነባ ነው። እዚህ ውስጥ በሚቀበሩ መሳሪያዎች አማካኝነት በግድቡ ውስጥ ያለውን አጠቃላይ የውሃ እንቅስቃሴ ለመቆጣጠር የሚያስችል የመቆጣጠሪያ ክፍል ነው።
ታላቁ የኢትዮጵያ ህዳሴ ግድብ በደዴሳ በኩል አድርጎ ወደ ሆለታ ሀገራችን የሚመግብ መስመር ባለ 500 ኪሎ ቮልት እየተጠናቀቀ ያለበት ሁኔታ ነው። መታሰብ ያለባቸው በርካታ ስራዎችም እየተሰሩ እንዳሉ ለመግለጽ ነው።
የግድቡ ግንባታ ለተለያዩ የማህበረሰብ ክፍሎች የስራ እድልን ፈጥሯል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ከተሞች እድገትን እንዲያሳዩ ምክንያት ሆኗል።
ህዳሴ ማለት ያው ህይወታችን ማለት ነው እና ለዚህ ክልል ደግሞ እሱን አምነን ነው ይሄ ሆቴልም የገነባ ነው እና ካለው የህዝብ እንቅስቃሴ ካለው ለክልሉም ገጽታ በጣም ደስ የሚልና በጣም የሚያኮራ ስለሆነ ነው።
ውሃው ያው እንደሚታዩ ከይሄ ቦታ ከቅርብ ቦታ ነው የምናመጣ ውሃው። ድሮ ውሃ እዚህ አልነበረም፣ ትንሽ ነበረ። ግን አባይ እንደገደበ ውሃ ወደ የደርቅ ቦታ የነበረ ውሃ የተመለሰ ነው። የድሮ አገር እንኳን አሁን ብትሄዱ ውሃ የመጣ ነው። ወንዝ ሁሉ ውሃ ተመለሰለት።
አሁን ጉብኝት አለ፣ ማደሪያ ይታጣ እያጡ የነበረበት ሰዓት ነበርና ጉብኝት ሲኖር ደግሞ ያው እኛም ገበያ እናገኛለን እና ህዳሴ ለእኛ በጣም ጥሩ ነው። በጣም ጥሩ አስተዋጽኦ ያደረገልን ያለ።
በዚህ ታሪካዊ ታላቅ የህዳሴ ግድብ ግንባታ ውስጥ ህብረ ብሔራዊነትና አንድነት ከመፈጠሩም ባለፈ ነገ የሚለው የብዙዎች ተስፋ ሆኗል።
የእኔ ተስፋ ማለት ነው ግድቡ ተጠናቆ ሀገራችን ከድህነት ተላቆ እንደ ሌሎች ታላላቅ ሀገራት ተርታ ተሰልፋ ማየት።
አይ አባይ ሲያልቅ ውጭ ማብረት ምናምን ስላክ ማብረት ስመነጭ ምናምን ብዙ ነገር ስላለው በጣም በጣም ብዙ ብዙ ተስፋ አለኝ።
ግድቡን ጨርሰን እውነት ኢትዮጵያ ሀገራችን በእንዴት አይነት ሁኔታ እንደምትለወጥም ወደፊት ተስፋ ምን አይነት ተስፋ እንዳላትም ይህን እንትን በማድረግ ከፍተኛ ደስታ ይሰማኛል።
ኢትዮጵያ ሕዝብ ካለው ችግር ወጥቶ ብሩህ ዓለም ብሩህ ተስፋ እንደ ማንኛውም ሌሎች ሀገሮች ይደርሳል የሚል እይታን የሚፈጥር ነው የሚመስለኝ። ስለዚህ ወጣቶች፣ ገበሬው ሁሉ ከድህነት የሚወጣበትና በዚህ ፕሮጀክት አማካኝነትም ሌሎች የሚመጡት ነገሮች ተዳምረው ኢትዮጵያችን ታላቅ ሀገር ትሆናለች ብዬ ገምታለሁ።
እንግዲህ ከግድቡ ጋር ተያይዞ እኔ ለራሴ የምመኘው አንድ ኢትዮጵያ እንደሚያድግ ነው። ሁለተኛ ደግሞ ያልነበረ ነገር ሁሉ በዚህ ግድብ ይመጣልናል እንደ ዓለም ሀገሮች።
ከዚህ በኋላ እንደሚታየኝ ያለን natural resource በራሳችን አቅም ለመጠቀም ቆርጠን የተነሳን መስሎ እየተሰማኝ ነው። And I think እንደሚቻልም ይሄ ግድብ በጣም በጣም ትልቅ ማሳያ ነው የሚመስለኝና መጻኢ የኢትዮጵያ ሕይወት እጅግ እጅግ ብሩህ ተስፋ ነው የማየው። ይሄ እንደ ቀዳሚ ስራ ነው እንጂ ከዚህ በኋላ በብዙ area ዎቻችን ላይ ብዙ ስራዎች መስራት እንደምንችል ይሄ አይን መግለጫ የሚባለው አይን የገለጠልን ፕሮጀክት ነውና ኢትዮጵያ እውነትም የሰው ሀብታም ነች፣ የታሪክ ሀብታም ነች፣ የተፈጥሮ ሀብታም ነች። ግን እስካሁን መጠቀም properly ማየት ማስተዋል ተስኖን ቆይተናል ብዬ የማስበው ይሄ ፕሮጀክት የዚህ ሁሉ ተስፋ መነሻችን ነው ብዬ የማስበውና ብሩህ ብሩህ ነገር ያለው ነው።
አሁን ወደፊት ይሄ ውሃ ግድብ ከተጨረሰ ወደ የነበረ ውሃ ድሮ ይመለሳል። ሀገራችን ወደ ልማት ይሆናል። ህዝባችን ተጠቃሚ ይሆናል።
በጣም ደስ ያለንና መቼ እንደሚያልቅልን በጣም እንትን ያደረግን ያለ ነው። በቃ በጉጉት ነው የምንጠብቀው ያለን።
ሁላችንንም በአንድ አይነት አስተሳሰብ በሀገራችን ጉዳይ ላይ በሀገራችን እድገት ላይ እኩል ሆነን ነገን በተሻለ ደረጃ ማየት እንድንችል እንድንጓጓ ያደረገን እያደረገን ያለ ፕሮጀክት ነው። በዚህ ምክንያት ትልቁ የዘመኑ ስጦታችን ነው ብለን ነው የምናስበው።
ስድስተኛ ዓመቱን ሊቀበል ቀናት የቀሩት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በአሁኑ ሰዓት ከግማሽ በላይ ተገባዷል። ያኔ በመነሻው መጀመርና መጨረስን ማዕከል አድርጎ የተንቀሳቀሰው የኢትዮጵያ ሕዝብ አሁንም ድጋፉን አላቆመም።
ግድቡ እስኪያልቅ ድረስ ሁላችንም የተቻለን ሁላችንም እናደርጋለን።
በቻልነው መጠን ህዳሴ ግድቡ እስከሚጠናቀቅ እንደጀመርነው አይደለም፣ አሁን እንዳጋመሽ ነው መጨረስ መቻል አለብን። At the same time ደግሞ እስካሁንም ያልጀመርን ሰዎች ካለን ቆይተናል። Invest ማድረግ መቻል አለብን በየአቅማችን።
እስከ መጨረሻ ድረስ ግድቡ ልክ ልማቱን ወደ ኢትዮጵያን ሕዝብ መመገብ እስከሚጀምር ድረስ ምኞታችን ነው። ያለውን ነገር ተምንበላው ቆርሰን ለግድቡ አስተዋጽኦ ለማድረግ እስከ መጨረሻው ድረስ ዝግጁ ብለናል።
እኛ አርሶ አደር እንዲሳተፉ እቅድ ይዘናል። እቅድ አለን። አሁን ራሱ ቅርብ ራሱ ስብሰባ ይጠራል። ለግንዛቤ ለህብረተሰብ ያኛ ይቀጥሉበት እንዲቀጥሉበት ነው። አሁን
ሁሉም የኢትዮጵያ ሕዝብ ማለት ነው ከዳር እስከ ዳር በገጠርም በከተማም ምሁሩም፣ ሀብታሙም፣ ነጋዴውም even ምንም የሌለውም ሁሉም አንድነታችን ያስተሳስራልን ፕሮጀክት ነው። በወኔ ተጀምሯል። አሁን ከግማሽ በላይ ሄደዋል። So ይሄ ፕሮጀክት I think ሁላችን እጅግ መግፋት ያለብን አሁን ፍጻሜው ላይ መድረስ መቻል አለበት።
የትላንትን ስልጣኔ የትላንትን ገድል መነሻ ባደረገች ሀገር ዛሬ ስለሚለው ጥያቄ ምላሽን የሰጠ ታላቅ የታሪክ አሻራ ነው ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ። እስካሁን ከ250 ሺህ በላይ ዜጎች ጎብኝተውታል። ከ400 በላይ የሚሆኑ የሀገር ውስጥና የውጭ የሚዲያ ተቋማትም ዘግበውለታል። የሀገር ገጽታን መገንባት የሚችል ትልቅ አጋጣሚ ነውና የብዙዎች ኩራት ሆኗል።
ጀግና ነሽ ይሉኛል። የአባይ ጀግና፣ የኢትዮጵያ ጀግና አምባሳደር ይሉኛል።
ስለ አባይ ሁሌ ትመክረናለች። እንደ ሞዴል አድርገናት ትንሽ ትንሽ እኛ ራሱ ብናጠራቅም የተሻለ ነገር ተሰርቶ አይደለም የአባይ ግድብ ሌላም ነገር መስራት ባቻለ ነበር።
ስለ ግድቡ አሁንም ትናገራለች። እየገዛው ነው ግዙ ብላ ትመክረናለች። እኔ ትልቅ ነገር የተማርኩት ሰው ለሀገሩ ከተቆረቆረ ብዙ ነገር ያደርጋል። እንደ ገቢዋ ሳይሆን መጀመሪያ የሀገር ፍቅር ሲኖራት ነው። እና እኛም ነገ ቦንድ ገዝተን ሀገራችንን እንድታድግ ለማድረግ እግዚአብሔር የዛ ሰው ይበለን።